بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንደምናላችሁልን የተከበረው ሰላምታችን ወደ እናንተ ድረስ። السلام عليكم ورحمة الله تعالى وبركاته። እነሆ የስአሉነከ የተሰኘው ፕሮግራማችን ሳምንታዊው ፕሮግራማችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። በሚንበር ቲቪ ብቻ የምትከታተሉት ይህንን ፕሮግራም ስለምትከታተሉ እጅግ አድርገን እናመሰግናለን። ከእናንተ ከውድ ተመልካቾቻችን የሚደርሱንን ጥያቄዎች ለሸኾቻችን እያቀረብን ምላሽ የምናሰጥበት ልዩ ፕሮግራም ነው። ጥያቄዎቻችሁን ማድረስና ለፕሮግራሙም ሀሳብና አስተያየት መለገስ የምትፈልጉ ከሆነ በሁሉም የ social media አማራጮች መላክ እንደምትችሉ ከዚህ በፊትም አስታውሰናል። በ0948992121 እንደዚሁ አጭር የጽሁፍ መልእክት መቀበያ 9282 ላይ እንደዚሁ መላክ ትችላላችሁ። በፌስቡክ፣ በዩቱብ፣ በቲክቶክ፣ በኢንስታግራም እንደዚሁም ቴሌግራም ላይ @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ፕሮግራማችንን እየተከታተላችሁ ለምታደርሱን ሀሳብ አስተያየትና እንደዚሁም ጥያቄዎቻችሁን ስለምትልኩልን እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችንም እንደዚሁ ፕሮግራሙ ሰዓቱን ጠብቆ ወደ እናንተ መድረሱን የሚጀምር ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን የስአሉነከን ነው በመከታተል ላይ የምትገኙት በሚንበር ቲቪ። ፕሮግራማችንን ስለምትከታተሉ እጅግ አድርገን እናመሰግናለን። ዛሬም ከእናንተ ከተመልካቾቻችን የመጡ ጥያቄዎችን ለሸኽ እያቀረብን ምላሽ የምናሰጥ ነው የሚሆነው። አብራችሁን ቆዩ። أهلا وسهلا ሸኽና፣ እንኳን ደህና መጡ። በድጋሚ ሳምንታዊ ቆይታችንን እንግዲህ እያደረግን ነው። ተመልካቾች የተለያዩ ጥያቄዎችን ይጠይቃሉ። ከኛም የሚያገኙትን ምላሽ እያስደሰታቸው እንደሆነም እንደዚሁ አንስተውልናል። እጅግ አድርገን እናመሰግናለን። ዛሬም ከተመልካቾቻችን የመጡ የተወሰኑ ጥያቄዎች አሉ። እነሱን ኢንሻአላህ ምላሽ የምናሰጥ ነው የሚሆነው። አንድ ተመልካቻችን ከጠየቀው ጥያቄ እንጀምር። ይህም ከጋብቻ ጋር ተያይዞ የተነሳ ነው። እንደዚህ ይላል። አላህ ቆንጆ ትዳር ቢሰጠኝ ብዬ ፍየል ለማረድ ነዝር ገብቼ ነበር ይላል። ነገር ግን ትዳሩ ቆንጆ ሆኖ መቀጠል አልቻለም። ስለዚህ ነዝሩን መሙላት አለብኝ ወይ የሚል ጥያቄ ጠይቆናል። ኢንሻአላህ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንደው ነዝር እንደ ሸሪዓ አለመግባቱ ይወደዳል። ምክንያቱም አንድ ሰው ነዝር ውስጥ ተገባ በኋላ ያንን ነዝሩን መሙላትና ማክበር ስለሚጠበቅበት የግድ ስለሚሆንበት አላህ በራሱ ላይ ግዴታ ሳያደርግበት በራሱ ላይ ግዴታ አድርጎ ሳያደርገው ቢቀር ወንጀለኛ ስለሚያደርገው ነው። ከዛ በኋላ ግን ነዝርን መሙላት ያው የግድ ነው። በነዝራቸው የሚሞሉ እያለ አላህ በቁርአን ላይ የደጋግ ሰዎችን ባህሪ እያነሳ ይጠቅሳልና يوفون بالنذر ويخافون يوما كان شره مستطيرا እና ነድር ሌላ ደግሞ ምንድን ነው የሆነ شك አይሳካልኝም የሚል ካደረገልኝ የሚለው ነገር በዱዓ እንደዛ ነገር እንደዛ እንዳይሆን አለመግባቱ ጥሩ ነው። አለኩል ሐል መግባቱ ይቻላል፣ ክልክል ነው አይደለም፣ ይቻላል። ከገባ በኋላ መሙላቱ ይጠበቅበታል። በሸርጥ ላይ ታዕሊቅ ካደረገው ያ ሸርጡ ሲከሰት إن شفى الله مريضي አለ፣ የታመመ ሰው ካዳነልኝ ገሌ ተዳነ እንዲህ አደርጋለሁ ብሎ ቢል ምን ማድረግ ይጠበቅበታል? ያ ሰውዬ ከዳነ ነዝሩን መሙላት ዋጅብ ነው፣ ግዴታ ይሆንበታል ማለት ነው። ከሞተ ደግሞ አይወጅበትም እንደማለት ነገር ነው፣ ሌላ ነገር የለውም። ይህ ሰውዬ ጥሩ ትዳር ተሰጠኝ አላህ ፍየል አርዳለሁኝ የሚለው ፍየል ማረድ ማለት ምንድን ነው የሚለው ላይ በተለይ ሐነፊዎች በጣም ብዙ ዝርዝር ጉዳይ አላቸው። አሁን እኮ ሰደቃ እሰጣለሁ ነው ወይስ ዝም ብሎ እንደው አርዳለሁኝ ራቀተ ዲማውን ደም ማፍሰሱን ነው የፈለገው
ውስጡ የነየተው ምንድን ነው የሚለው
እና ስለዚህ መብላት ራሱ ይፈቀድለታል አይፈቀድለትም ዝርዝር ጉዳይ አላቸው። በተለይ ሐነፊዎቹ በዚህ ላይ አንድ ሰው ይሄን ቢል ፍየል አርዳለሁ ስል አብዛኞቹ ሰደቃ ማለት ነው መንዙር ፊህ ከሱ ላይ መብላት አይፈቀድለትም። ያው ለሰደቃ አድርጎ መስጠት ይቻላል አንዳንዶች ደግሞ አይ علي صدقة ذبح شاة ካላለ ወይም ሰደቃ የምሰጠው ፍየል አርዳለሁ
እንጂ ፍየል አርጄ ሰደቃ አበላለሁ ካለ ነው
የሚለዝመው እንጂ ይህ ካልሆነ አይለዝመውም የሚሉም አሉ። ምንም ነገር የለም ብለዋል። ወይ ወደ ሰደቃ እንወስደዋለን ብለው የሚጨቃጨቁ አሉ። ኩል ያህል ወደ ሰደቃ እንውሰደውና ግለሰቡ
ፍየል አርዶ ሰደቃ ሊያወጣ ነው ብለን
እንሰበውና ይሄ ግለሰብ በዚህ ሁኔታ ላይ ትዳሩን ጀመረ። ትዳሩ ሰመረ ብሎ የሚለው በምን መለኪያ ነው የሚለው እሱ አንድ ጥያቄ ያስፈልጋል።
ምን ሲሆን ነው?
ምን ሲሆን ነው?
ትዳር ማግኘቱም መስመር ሰምሮልኛል ማለት ሊሆን ይችል ነበር፣ ወይም ደግሞ ደስተኛ ሆኖ ህይወትን መቀጠል።
ምናልባትም በአጭር ጊዜም ውስጥ ነው፣ በረጅም ጊዜ ውስጥ ነው፣ በምን ያክል ጊዜ ነው ዋላልም። ይሄ ከዚዋጅ በኋላ ከጋብቻ በኋላ በተወሰነ ጊዜ የሚታይ ነው። ድኹል ካደረገ በጋብቻው ላይ የተወሰነ ጊዜ ካሳለፈ አኪድ የሆነ መርሐላ ጥሩ ወይም ደስታ ያለፈበት ጊዜ ይኖራል፣ ያሳለፉበት ይኖራል።
በጥሩ ያለፈበት ዘመን
በዛ ሰዓት ላይ ማረድ ይጠበቅበት ነበር። ከዛ በኋላ ያለው ደግሞ አሁን እንደ እንትን ነው ይላል። إن شفى الله مريض ብሎ ዳነ እና ማረድ በሚችልበት ጊዜ ሳያርድ የተወሰነ ጊዜ
ቆይቶ እንደገና ያ ሰው ቢታመም
ማረዱ ግዴታ ይሆንበታል አሉ። ማረዱ ግዴታ ይሆንበታል። ከዛ ይሄኛውም ሰውዬ እንደዛ ነው ሊሆን የሚችለው።
መርሐባ። እንግዲህ ስለት ያው በአማርኛ ቋንቋው አጠራር ስለት ነው የምንለው፣ መሳል፣ እንዲህ ቢያደርግልኝ እንዲህ አደርጋለሁ ብሎ ማለት። አንዳንድ ጊዜ specific ነገሮችን ወይም የተነጠሉ የተወሰኑ ነገሮችን የሚያደርጉ ሰዎች አሉ። እንዲህ ካደረገልኝ እንዲህ አይነት color ያለው እንዲህ አይነት እንትን ያለው የሚሉ ደግሞ የተለዩ የስዕለት አይነቶችም ይመጣሉና እንደነዚህ specific ማድረግ ወይም ያንን ጉዳይ በጣም detail تعيين ማድረግንም እንደዚሁ በጥያቄ መልኩ ይነሳል። ይቻላል ወይ አይቻልም ወይ?
እሱ እንግዲህ ስለት የሚያደርገው ነገር ማድረግ ይቻላል፣ ማዕሲያ እስካልሆነ ድረስ፣ ወንጀል እስካልሆነ ድረስ። አንድ ጊዜ የሆነ ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ እንዲህ አይነት ቦታ ፍየል የሆነ ነገር ላርድ ነው ይቼ ነበር፣ ምን ይሻለኛል ስላቸው፣ አይ እዛ ሶነም አለ ወይም እንዲህ ነው የሚያመልኩት ነገር አለ ምናምን፣ የለም ችግር የለም እንግዳ ማድረግ ትችላለህ። ማዕሲያ ብቻ ይሁን እንጂ ችግር የለም። በሆነ መስፈርት ጋር ማንጠልጠሉም ምንም ችግር የለውም። ያው ማዕሲያ እና የተከለከለ ነገር ጋር እስካልሆነ ድረስ ነው።
ምናልባት ቅድም የተነሳው ሀሳብ ነዝር መግባት አላህ ግዴታ ያላደረገውን ነገር በራስ ላይ ግዴታ ማድረግ በእስልምና ያው ብዙም እንትን የሚደረግ ነገር appreciate የሚደረግ ነገር ባይሆንም ግን አላህ ደግሞ እንደዚህ ነዝራቸውን የሚሞሉ ሰዎችን appreciate ወይም እነሱን እንትን አድርጓቸዋል እና يوفون بالنذر ويخافون يوما كان شره مستطيرا ብሏል። የመልካም ሰዎች መገለጫ መሆኑን በማየት ነው ሰዎች እንትን የሚያደርጉት ነው አንደኛው ሀሳብ። እና አላህ የመልካም ሰዎች መገለጫ አድርጎ የገለጸውን ነገር እኛ ብናደርገው ለምን የተጠላ ሆነ ማለት ይቻላል?
ያን ያክል የሚበረታታ ምክንያቱም إلزام على النفس እንዳይሆን እኮ ነው። ይሄ እኮ ሸሪዓው ለአንዲት ነፍስ ከማዘኑ የተነሳ ነው። ግዴታ ባትወጣው ያቺ ነፍስ ወንጀል ላይ እንዳትወርቅ ነው። አንዴ ግን ተገባችበት ያው መወጣት የግድ ነው። ሲከሰት የሆነው ነገር ከሆነ ስለቱ ከሰመረ ያንን ነገር ማድረግ ይጠበቅበታልና የተሳለበትን ነገር ራሱ ላይ ያን ሳያደርግ ነገር ወንጀልን መዘዝ ጉዳት እንዳያስከትል ለማለት ነገር ነው። ሸሪዓው ለሁለት ነው የከፈለው። አንደኛው ስለቱ ይፈቅዳል። አዎ ስለት በወንጀል እስካልሆነ ድረስ በማዕሲያ እስካልሆነ ድረስ ሸሪዓው ባስቀመጠው መስፈርት መሰረት ስለቱ ይፈቀዳል። ስለትን መሙላት ደግሞ ሌላ ጉዳይ ነው፣ ግዴታ ነው የሚል ያ የመጀመሪያ ይፈቀዳል ነው። ሁለተኛ መሙላቱ ደግሞ ወደ ዋጅብነት ይሸጋገራል ነው።
ተማም። እዚህ ጋር አንድ ሰው ቀብለል ኢስላም የተሳለውን ነገር ይለዝምበታል ብለን እንላለን። ለምሳሌ እስልምናን ከመቀበሉ በፊት በሌላ እምነት ላይ ሆኖ አንድ ነገር ስለት ገባ፣ ከዛም እስልምናን ተቀበለ እና الإسلام يجب ما قبله የሚለው የእሱን ስለት ያሰቅጥለታል ወይም እንዲቀር ያደርግለታል ወይስ ስለቱን እስልምና ውስጥ ከገባ በኋላ ያ መፈጸም አለበት?
መፈጸም ይችላል። ከእስልምና በኋላ እንደ ሰሓቢ ወኪል ነው ዑመር ነው ተብሏል። ይህንንም የፈጸመበትም አጋጣሚ አለ። ከእስልምና በፊት ወንጀል እስካልሆነ ማዕሲያ እስካልሆነ ድረስ ችግር የለውም።
ተማም። ጉዳዩ ወንጀልም ባይሆን አንዳንድ ጊዜ ጉዳት የሚያደርሱ ወይም ደግሞ ሰውየውን ለጉዳት የሚያጋልጡ ይሆናል። ግን ጥፋት አይደሉም ወይም ወንጀል አይደሉም። ለምሳሌ አንዳንድ ሰዎች አሉ እንደዚህ እንደዚህ አይነት ነገር ከተሳካልኝ ከዚህ ቦታ እስከዛ ቦታ በባዶ እግሬ ልሄድ ይላሉ። እንግዲህ ምንም የተለየ ወጪ ላያስወጣ ይችላል። ግን ያንን ካደረገ በኋላ ሰውየው አካሉ ያለመደ እግር ነው፣ ባዶ እግሩ በመሄዱ የሚፈጠሩ ጉዳቶችን ተከትሎ በሌላ ነገር መተካት ቢፈልግ እንዴት አይነት ነገሮች ነው?
መጀመሪያ ضرر ያው يزال ነው፣
ضرر يزال ነው፣ ጉዳትን
ነው። ራስን ነፍስን መጉዳት የሰው ልጅ እኮ አካሉን የመጠቀም ስልጣን ነው እንጂ ያለው የመጉዳት ስልጣን የለውም። የመሸጥ የመለወጥ፣ ኩላሊቱን አይሸጥም ምናምን የምንለው ለዛ ነው እንደዛ የምንለው። ስለዚህ ይሄም ክልክል ነው የሚሆነው። ላኪን ግን አንድ ሰው ስለቱን መሙላት ያልቻለ ሰው ምንድን ነው መሆኑ ያለበት? አበዴን ጾም አለ ብሎ ነበር፣ ሊሆን አልቻለለትም። 6 ወር ተከታታይ ጾም አለ ብሎ ነበር፣ የሆነ ነገር ከተከሰተለት አልቻለም። ምንድነው ወደ ከፋረተ اليمين ይቀየርለታል። 3 ቀን 10 ምስኪን ማብላት ወይም 3 ቀን መጾም እንደዛ የሚባለው عتق رقبة كفارة اليمين ላይ በሚዘረዘረው መሰረት ማለት ነው። ወደ كفارة اليمين ይቀየራል የሚል የዑለማዎች አቋም አለ።
ራሱ ነው ግን ይሄን እንትን የሚያደርገው?
ራሱ ነው የሚቀድረው።
ስለዚህ የሰውዬ በሌላ ተመሳሳይ በሆነ ነገር መተካት ወይም ተቀራራቢ ወደሆነ ነገር መተካት ይችላል ወይ? ለምሳሌ በአይነት ነይቶ በገንዘብ ማውጣት ወይም በገንዘብ ነይቶ በአይነት መተካት።
አይ፣ ስለት ከሆነ ያንኑ ያለውን የተነዘረበትን ነገር ነው መስጠት የሚጠበቅበት። ከዛ በኋላ ያን ምናልባት ለሰው እሰጣለሁ ብሎ ካሰበ ያኛው ሰውዬ አድርገው ለሚስኪን ከሆነ إنما በአዕለው ማድረግ ይችላል ብለዋል። ለምሳሌ ፍየል አርዳለሁ ብሎ ግመል ቢያርድ ይችላል። ለሚስኪን
ከሱ ከፍ ያለው ነገር ቢያደርግ። ተማም። አንድ ሰው ነዝር ኖሮበት ወደ አኼራ ቢሄድ ቀሪ ቤተሰቦቹ የእሱን ነዝር የመሙላት ወይም ደግሞ እሱን የመተካት ኃላፊነትስ?
አዎ፣ ስለት እንደውም ጾም ላይ ሌላው ላይ ኺላፍ አለበት። ፈርድ ጾም እያለበት ቢሞት ይጾም አይጾም? ጅምሁሮቹ መጾም ይቻላል ሲሉ ሐነፊዎች ደግሞ አይቻልም፣ لا يصلي أحد عن أحد ብለዋል። አንድ ሰው ከሌላ ሰው መስገድ የለም። ጾምም هكذا እንደዚሁ ነው። عبادة بدنية ነውና አይቻልም የሚል አቋም ነዝር ሲቀር፣ ነዝር ደግሞ ግለሰቡ በራሱ ፍላጎት ኢልዛም ያደረገው በመሆኑ ከዛ ወልዩ ወይም ደግሞ የቅርብ ዘመዱ ቢሸከምለት ይቻላል የሚል አቋም አላቸው። ሌሎቹም ዑለማዎቹም እንደዛው ግዴታ አይደለም፣ ቢያወጡለት ቢጾሙለት የስለት ጾሙን ይቻላል።
ካልሆነ ግን አላህ ፊት ያው በገንዘብም በምንም ቢሆን ነገ ሙሐሰባው አይቀርለትም። እዚህ ከወጣለት ሊቀርለት
تحت رحمة الله ومشيئته ይሆናል።
ቢኢዝኒላህ። ተማም፣ ኢንሻአላህ የአፍታ ረፍት ወስደን እንመለስና ሌሎች ጥያቄዎችን የምንቀጥል ነው የሚሆነው። ተመልካቾቻችን አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። የአፍታ ረፍት ወስደን ተመልሰን የምንመጣ ነው የሚሆነው። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን የስአሉነክ ፕሮግራማችንን በመከታተል ላይ የምትገኙት በሚንበር ቲቪ። ጥያቄዎቻችሁን አሁንም በ9282 በአጭር የጽሁፍ መልእክት YS ን በማስቀደም ልትልኩልን ትችላላችሁ። እጅግ አድርገን እናመሰግናለን። ወደ ቀጣዩ ጥያቄያችን እንሂድ ሸኽና። ጥያቄያችን በአንድ ሰው በሸሪዓ ፍርድ ቤት የተጋባ ቢሆን ፍቺውን በመደበኛ ፍርድ ቤት ማከናወን ይችላል ወይ?
በሸሪዓ ፍርድ ቤት ተጋባ ማለት ምን ማለት ነው? ሸሪዓ ፍርድ ቤት ወልይ ሆኖ ልክ እንደ ወልይ ሆኖ የማጋባት ስልጣን የሚኖርበት አጋጣሚ አለ። የሚኖርበት አጋጣሚ አለ። ሸሪዓ ፍርድ ቤቱ ማለት ነው። እሱም እርከኑን ጠብቆ አባትና ወይም አሰባ የሚባሉት ከጠፉ አባት፣ የአባት አባት፣ አጎት፣ ወንድም እንዲህ እንዲህ አይነቶች ተጠፉ ወደ ሸሪዓ ፍርድ ቤት ወደ ሱልጣን ወደ ሐኪሙ ተሄዶ ወዛ የሚፈጸምበት አጋጣሚ ይኖራል። እሱ ደግሞ ከጠፋ ደግሞ ወደ መስጂድ ኢማም ምናምን እያለ የሚሄድበት ሁኔታ ነው የሚኖረው ማለት ነው። አላኩል ያህል በዛ አይነት መንገድ ወልይ ሆኖ መታሰሩ አባቷ ወልይ ሆኖ ያሰረው ጋራ የተለየ ሊሆን አይችልም። የተለየ ሊሆን አይችልም። የፍቺ ጉዳይ ምንጊዜም ቢሆን بيد الزوج ነው። ጠላቅ በባል እጅ ነው ያለው። በባል እጅ ያለ ፍች ሸሪዓ አስገድዶ ባልን ፍታ የሚልበት አጋጣሚ ይኖራል። እምቢ ካለ ደግሞ ቃዲ ወይም ሸሪዓ ፍርድ ቤት ብለን የምንጠራው የመፍታት ስልጣን የሚኖርበት አጋጣሚ ይኖራል።
እንግዲህ ይሄ ነው የሚሆነው። ይሄንን ሁኔታ ሸሪዓ ፍርድ ቤት የሌለበት አጋጣሚ እና አገር ላይ ያለ ሰው ካለ፣ ብዙዎችም Europe ያሉ ሰዎች ምናምን የሚጠይቁት ጥያቄ ነው። ምናልባት ያ ያሰረውና ስልጣን የተሰጠው መርከዝ ኢስላሚ ካለ፣ እሱ ልክ ፍቺ ኒካህን የማሰር ስልጣን ካለው የመፍታትም ስልጣን ሊኖረው ይችላል እንላለን። ይህ ሁሉ متوفر ካልሆነ፣ የተመቻቸ ካልሆነ፣ ግለሰቡ ضرر እያደረሰባትና ሸሪዓው የሚፈቅደው የመፋታት ሁኔታ ላይ የምትደርስበት አጋጣሚ ካለ በመደበኛ ፍርድ ቤት ሂዳም ፍቺ የመጠየቅና የመፈታት መብቷ የተጠበቀ ይሆናል የሚል ፈትዋ ሙዓስራት ተሰጥቶበታል። ግን ይሄን ስንል አሁን ይሄ ባል እምቢ ካለ ቃዲ ይፈታል የሚለው ይሄ የአብዛኛው ዑለማዎች አቋም ሆኖ ሐነፊያዎች ደግሞ ከዚህ ለየት ያለ ፈጽሞ ስልጣን የለውም የመፍታት የሚል አቋም አላቸው። ጠብዓን ሙርተድ ካልሆነ ምናምን እንደዛ ከሚለው ውጭ ማለት ነው። በቀለብ ማጣት ምናምን የሚለው እነሱ አይሆንም። ላኪን የጅምሁሮችን ሀሳብ ነው እየያዝን ያለ ነው። ስለዚህ በዛ አይነት መንገድ ሸሪዓ ፍርድ ቤት ወልይ ሆኖ አስሯት ከሆነ ለምን እዛ ወልይ ሆኖ ያሰራት ኒካሁን ያሰረላት ሸሪዓ ፍርድ ቤት ውስጥ ሄዳ መፈታት ለምን አትችልም? ይሄ ሁሉ متوفر እያለ ግን ሸሪዓ ፍርድ ቤት እያለ ዊላያ የለውም። ይሄ መደበኛ ፍርድ ቤት ስልጣን የለውም ነው የምንለው። ስልጣን የለውም የመፍታትም ኒካህ የማሰርም መብትም የመፍታትም የማሰርም መብት የለውም። በሱ የተፈታም ኒካህም ሊወድቅ ወይም ግለሰቡ ካልተናገረ፣ ይህን ስንል ምን ማለት ነው? ግለሰቡ ቀርቦ ፈትቻለሁ ብሎ ከተናገረ ወይም ፈትቻለሁ ብሎ ከፈረመ እሱ ያው በፍርድ ቤቱ
ጉዳዩን ያስጨርሰዋል። ከዛ በኋላ ያለውን ነገር ይከታተል
ፍርድ ቤቱ ለ documentation ም ይሁን ወይም ፍርድ ቤቱ ፍች ነች ከዛ ጋር ይቀጥሉ ብሎ ቢናገርም ባይናገርም ዳኛው እንደዛ ብሎ ቢናገርም ባይናገርም ምንም ዋጋም የለውም በሸሪዓ ሚዛን። የግለሰቡ መናገር ግን የባል መናገር ግን ፍታ ነው የሚለው ፍርድ ቤቱም ከፈረመ እዛ ላይ እንትን ካለ የእሱ ንግግር ዋጋ ይኖረዋል በሸሪዓ ሚዛን እና ፍች ትሆንበት ትችላለች በዚህ ሁኔታ ማለት ነው።
ተማም። እዚህ ጋር ብዙ የሚነሱ ጥያቄዎች አሉ። ብዙ ሰው ወደ ሸሪዓ ፍርድ ቤት ጋብቻውን ለማስጸደቅ አሁን እንደ ሀገርም የወሳኝ ኩነት ምዝገባ የሚባል ነገር አለ። አንድ ባልና ሚስቶች በቤት ውስጥ በቃዲ ጋብቻ ከተፈጸመ በኋላ ጋብቻው በመንግስት ዘንድ እንዲታወቅ ለ data purpose ሄዶ መጽደቅ አለበት። እስልምና ይህን ጋብቻ ቢያጸድቀውም ጋብቻቸው ግን በመደበኛ ፍርድ ቤት ጋብቻ ነው ለመባል እዛ ሄዶ የጋብቻ ሰርቲፊኬት መውሰድ አለበት ወይም መጽደቅ አለበት እና ይሄ አንደኛው process ነው። ሁለተኛው process ደግሞ ፍቺ ላይ ሲመጣ ብዙ ሰዎች ፍቺ በተለይ እህቶች አካባቢ ያለ ክፍተት ነው። ፍቺን በመደበኛ ፍርድ ቤት እንዲሆንላቸው የሚፈልጉት ከውርስና ወይም ደግሞ ከንብረት ክፍፍል ጋር የተያያዘ ጉዳይ ስለሚመጣ ነው። እና ንብረት ክፍፍል ላይ መደበኛ ፍርድ ቤት እኩል ያካፍለኛል፣ የሸሪያ ፍርድ ቤቱ ግን አያካፍለኝም የሚል ልክ ያልሆነ ጉዳዩን በግልጽ ያለማወቅ ክፍተትም ስላለ ማለት ነው። እና ከዚህ አንጻርም ቢታይ።
አዎ፣ የመጀመሪያው ክፍል ጋብቻን ወይም ማንኛውን ውልን በፍርድ ቤት ማጽደቅ አሁን ባለው በዘመኑ ተጨባጭ የ document አያያዝ ወይም የሰነድ አያያዝ በማስመዝገብ እና በመዝገብ ስር ሰንዶ ማስቀመጥ ሸሪዓው የሚከለክለው ነገር አይደለም። እንደው وأول من دون الدواوين በእስልምና ነው አይደለ? የመጀመሪያ የሰው ልጅ መዛግብት፣ የወታደር መዛግብት፣ መዛግብት ምናምን እየተባለ ዲዋን ዘካ፣ የተለያዩ እንትኖች የመዛግብቶችን ማደራጀት ስራ በእስልምና ውስጥ ነው የመጀመሪያው የተጀመረውም ይባላል። ስለዚህ ምንም የሚከለክለው ነገር የለም። ከሸሪዓው ጋር የሚጣረስም ነገር አይደለም። በትክክል ጋብቻውን ፈጽሞ ከዛ ጋብቻውን በሸሪዓ ፍርድ ቤትም አጸኑትም እወቅልኝ ነው። በመደበኛ ፍርድ ቤትም አጸኑትም ምንም ልዩነት የለውም። ወይም ድሮ ሲሰራ የነበረው እኛ ሀገራችን ላይ በማዘጋጃ ቤትም የጋብቻ ሰርቲፊኬት ይሰጥ ነበር እና እንደዛም ቢሆንም ይህ ችግር የለም። ይህ ሰነድ አድርጎ በዛ ሀገር ላይ በዛ ቦታ ላይ ሌላ ሀገር ላይ ሸህረል አቃሪ ይባላል። መስር ላይ አሁን ሸህረል አቃሪ ነው የሚባለው፣ ወይም ደግሞ ወሳኝ ኩነት እንደሚለው ነገር ማለት ወሳኝ ኩነት ማስመዝገቡ ምንም የሚከለክለው ነገር የለም። ይልቁንም ፈዋኢድና ጥቅምም ሊኖረው ይችላል። ምናልባት እንደተባለው የውርስ ጉዳይን በተመለከተ ብዙ ብዙ ጥቅሞች ሊኖረው ይችላል። አማ ወደ ገንዘብ ክፍፍል ስንመጣ በፍች ጊዜ ገንዘብ ቢካፈል ከሸሪዓ ፍርድ ቤት ከሚሄድ መደበኛ ፍርድ ቤት የተሻለ ነው የሚለው እሱ አግባብነት የለውም። ሸሪዓ የሚለው ምንድን ነው? አንድ ሴት ከባሏ በምትፋታ ጊዜ ወይ መጀመሪያ ትዳሩ ስመሰርት ትዳር ነው እንጂ የመሰረቱት share company አይደለም። شركة مساهمة ይሄ ትዳር ነው። ትዳር ማለት ነው የተመሰረተበትን ዓላማ ሲናገር ያው ልጅ እንትን ማለት መውለድ፣ ራስን መተካት፣ የሰው ልጅ ዘር ሀረግ በዚህ ምድር ላይ እንዲቀጥል ማድረግ፣ ከዛ ደግሞ ሰዋዊ የሆነውን ስጋዊ ፍላጎትንም በዛው እንትን ማለት ማስተናገድ ነው የሚሆነው። ይሄ ነገር ነው። በዚህ ሂደቱ በዚህ ውስጥ ብዙ ቁም ነገሮችና ብዙ ፋይዳዎች ይካተታሉ። ይሄ ነው። ከዛ ውጭ እሷ ንብረት ካላት ንብረቷን ሳታገባ ፊት ንብረት ካላት ንብረቷ እንደተጠበቀ እንደተከበረ እየካበተ እያደገ ይሄዳል። የባሏ ንብረት አይደለም። ንብረቷን አምጥታ የመቀላቀል ግዴታ የለባትም። ከንብረቷ ላይ መብላት፣ መጠጣት፣ መልበስም አይጠበቅባትም። እንድትበላ፣ እንድትጠጣ፣ እንድትተዳደር፣ እንድትለብስ፣ እንድትጎርስ የባል ግዴታው ነው እንላለን። የባል ግዴታው ነው የሚሆነው። ወይም እሱም ቢሆን ከጋብቻ በፊት የሰራው ያፈራው ንብረት አለ። እሷን ሲያገባ ያን ንብረቱን share አደረጉት ማለት አይደለም። የእሱ ንብረት እንደሆነ ይቀጥላል እያለ እየካበተ ይሄዳል። ግን እዚህ መሀል ላይ ሁለቶችም ዓሚሎች ከሆኑ፣ ሰራተኞች ከሆኑ፣ በጋራ የሚሰሩ ከሆነ በጋራ ስራቸውን በጋራ ስራ የሚሰሩትን ስራ ላይ እንዳስተዋጽኦአቸው ልክ የጋራቸው ንብረት ሊሆን ይችላል። የጋራቸው ንብረት ሊሆን ይችላል እንዳስተዋጽኦአቸው ልክ። ግን አስተዋጽኦ ካላደረገ አንዳቸው፣ እሷ የቤት እመቤት ብላ ቁጭ ብላ ነው ቤት ነው የምትቀመጠው የምትውለው። እሱ ደግሞ ከሳቢ ነው፣ ይሰራል፣ ይወጣል፣ እንትን ይላል። እሷ የቤት እመቤት ናት፣ እሱ ሰፍቶ ሰርቷል። ፍች ቢመጣ በዚህ ሂደት ውስጥ የምታገኘው የንብረት ክፍፍል የለም በሸሪዓው ላይ። የእሷ ይዛ የመጣችው የካበተ ንብረት ካለ ያ የራሷ ነው፣ እሱም ጭራሹንም አይገባም። ምናልባት በጋራ የሰሩት ከሆነ ግን እኩል የመካፈልም ወይም አንድ ሶስተኛ አንድ ሁለተኛ እንደ ልፋታቸውና እንደ አስተዋጽኦአቸው ልክ። ምናልባት አንዳንድ ሀገር ላይ ምን የሚያደርጉ አሉ ይመስለኛል፣ ወደ ጎጃም አካባቢ ያሉ ሙስሊሞች ይመስሉኛል እንደሰማሁት፣ ሲጋቡ የእሷ ቤተሰቦችም የእሱም ቤተሰቦች ለሁለቱ ለእነዚህ ልጆች መቋቋሚያ ብለው ብር ይሰጣሉ ወይም የሆነ ነገር ይሰጣሉ። እንደዛ አይነት ከሆነ በጋራ ካፒታል መነሻ የተጀመረ ነው። በፍች እንኳን አላህ ሽቶት ርዚቃቸው አብቅቶ ፍች ቢመጣ የመካፈል ንብረትን የመካፈል መብታቸው የተጠበቀ ሊሆን የሚችልበት አጋጣሚ ይሆናል። ወይም ደግሞ እንዳስተዋጽኦአቸው ልክ የእሱ አስተዋጽኦ ከፍ ያለ ከሆነ በዛ ልክ፣ የእሷም አስተዋጽኦ ከፍ ካለ በዛው ልክ ልትወስድ ትችላለች ነው የምንለው። ከዚህ ውጭ ባለ ግን የእሷ ያልሆነን ገንዘብ ወይም እሱም የእሷን ያልሆነ ገንዘብ ለመካፈል ከዚህ ከሸሪዓ ፍርድ ቤት ወደ መደበኛ ፍርድ ቤት እሄዳለሁ ብሎ ማለት የሰውን ሐቅ የሰውን ገንዘብ በሐራም በባጢል ወይም ደግሞ ሰርቆ ከመብላት ከመቀማት ከዛ የተለየ ነገር አይደለም። አላህን ልንፈራ ይገባናል ነው የምንለው።
ጀዛከላህ ኸይር ሼህ። ይሄ ጉዳይ ብዙ ጊዜ እኛ ሀገር ላይ እንኳን የተለየ ነገር ባይኖረው በውጭው ዓለም ላይ ግን የተለመዱ አይነት fraud ብለን የምንጠራቸው ወይም ማጭበርበሪያ መንገዶችም አሉ። ለምሳሌ የዛ ህግ የተወሰነ ዓመት በጋብቻ መቆየታቸው ከተረጋገጠ በቃ ሀብት የጋራ ነው፣ በጋራ ነው አለሙ ተብሎ የሚባለው። ስለዚህ ከተጋቡበት ጊዜ ጀምሮ ወደኋላ ያሉት ነገሮች በሙሉ እኩል ነው የሚካፈል የሚል ነገር ስላለ ይህንን የሚያድኑ ሰዎች አሉ ይባላል። ሴቶቹ በቃ ጥሩ ሀብት ያለውን ሰው ሄደው አድነው ከዛ ሰው ጋር ጋብቻ ይፈጽሙና ከአመት ወይም የሀገሩ ህግ ሊያስወርሳት ወይም ገንዘብ ሊያካፍላት የሚችልበትን ያክል ጊዜ ከቆየች በኋላ ፍቺ ትጠይቃለች በፍርድ ቤት ሄዳ። ከዛ ያንን በማድረጓ የተወሰነ ገንዘብ አገኘች ማለት ነው። ስለዚህ እንደ ንግድ አድርጎ የመያዝም ነገር ስላለ ማለት ነው። በእኛ ሀገርም ላይ አንዳንድ ጊዜ ተመሳሳይ ነገሮች ይኖራሉ። Like በሆነ ምክንያት ጸብ እንትን ሲደረግ መጀመሪያ በሽማግሌ በኒካህ በአግባቡ እንትን ይደረግና ግን ፍርድ ቤት በቃ ቀጥታ ይዞ ትሄዳሉ። በሁለቱም ዓላማ አንደኛ አልፈታም ማለት አይችልም ፍርድ ቤት ላይ፣ የእሷን እንትን ነው፣ እሱ በአንዱ አንደበቱ ኒካህ አፍርሻለሁ ወይም አውርጃለሁ እንኳን ባይል ፍርድ ቤቱ ህጓን አክብሬላታለሁ ካለ እሱ አልፈታም፣ ፍርድ ቤት ፈቷል። የትኛውን ነው የምንቀበለው የሚለው አንድ ጥያቄ ነው። ከዛ ደግሞ የሚኬድበት purpose ም ዓላማም ቅድም እንደተባለው ጥቅም ለማስከበር ወይም የገንዘብ ጥቅምን ለማስከበር ተብሎ ነው። ግን አሁን እዚህ ላይ ቅድም ያነሳሁትን ሀሳብ እንዴት ነው የምንመለከተው? ፍርድ ቤት በቃ ሁለታችሁ ፍቺ ጸድቋል ብሎ ፍርድ ቤት ቢያጸድቅና እሱ ግን በአንደበቱም ሆነ በልቡ ፍቺ አልፈታሁም ቢል ምንድን ነው የሚወሰደው?
አሁን በዚህ ሁኔታ ላይ ምንም ሙጃመላ የሌለው መፈታት ልትፈታ አትችልም በዚህ ሁኔታ ላይ። ላኪን ግን ምን እንደው ሺመት ረጁል በጣም ራሱን የሚያከብር የሆነ ሰው በዚህ ደረጃ ከደረሰች በሱ ጥላ ስር ሁና ሐራም ላይ ዚናም ላይ ከምትወድቅ ፈታሁሽ ማለት ይገባዋል ነው የምንለው። ላኪን ግን በዚህ ሁኔታ ልትፈታ አይገባም። ላኪን አሁን አንተ እንዳነሳ በተቃራኒውም ደግሞ አለ። በተቃራኒውም ደግሞ ገንዘቧን ለመካፈል በዚሁ ሂደት ውስጥ በተለይ እንደው በተጨባጭ በሀገራችን ላይ የምናየው አረብ ሀገር የሚሄዱ እህቶቻችን ሴቶችን ገንዘባቸውን share ለማድረግ፣ ገንዘባቸውን ለመካፈል ያው እንትን ይላል። እሷ ቤት ሰርታለች 10 ዓመት አስራ ምናምን ዓመት አረብ ሀገር በበረሃ ተቃጥላ ቁማ እግሯ እስከሚያብጥ ቁማ ያሰራችውን ንብረት ለመካፈል መጥቶ አገባሽ ብሎ ከዛ በኋላ ይተዋታል። ንብረቱን ለመካፈል ፍርድ ቤት የሚሄድበት ሁኔታ አለ። ሁሉንም ከሁሉም በኩል መጥፎም ጥሩም እንትንም አለ ሰው አለ። እና ዋናው ነገር የሰው ልጅ ሀያቱን እድሜውን እንደው ለገንዘብ ብቻ ለጥቅም ብቻ ተገዢ አድርጎ ካኖር በጣም ትልቅ ክሳራ ላይ ነው ያለው እና አላህ ልንፈራ ይገባል ነው ዋናው ነገር።
ጀዛኩሙላህ ኸይር። የአላህ ሐቅን ተዳፍሮ ዱንያዊ ጥቅምን ማግኘት ጊዜያዊ ደስታን ሊያመጣ ይችላል። ዘላቂው ግን ኪሳራ እንደሆነ እናስበዋለን። ከዚሁ ከፍቺ ጋር ተያይዞ ሸይኽና አንድ ጥያቄ አለ። በተለይ ከአንድ በላይ ሚስት ያለው ባለትዳርና ፍቾች በሚሆኑበት ጊዜ ምንድን ነው የሚሉትን በጥያቄ መልኩ የመጣውን ኢንሻአላህ ከአፍታ ረፍት በኋላ የምናነሳው ይሆናል። ኢንሻአላህ ተመልካቾቻችን አብሮነታችሁ ከኛ ጋር እንዲሁም በድጋሚ እንጋብዛችኋለን። በመከታተል ላይ የምትገኙት የሰአሉነክ ፕሮግራማችንን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከአፍታ ረፍት በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን ተመልሰን መተናል። የሰአሉነክን ነው በመከታተል ላይ የምትገኙት በሚንበር ቲቪ ፕሮግራማችንን ስለምትከታተሉ እጅግ አድርገን እናመሰግናለን። ካፍታ ረፍት በፊት አቁመን ወደነበረው ጥያቄ እንሸጋገራለን። ሸኽና ከዚሁ ከፍቺ ጋር በተያያዘ አንዱ የሚነሳው ከአንድ በላይ ጋብቻ ወይም ከአንድ በላይ ሚስት ያላቸው ባለትዳሮች ጋር የተፈጠረ ነው። ይሄም ባል ቀድሞ የመጀመሪያ ባለቤቱ ጋር ረጅም ጊዜ ቆይቶ ብዙ ገንዘብ አፍርቶ ሀብት አፍርቶ ኑሮ ሲመቻች ሁለተኛ ሚስት አግብቶ ነበርና ለሁለተኛ ሚስቱም ቤት ገዝቶ ነበር የሚያኖረው። መጀመሪያውም ቤት አላት፣ ለሁለተኛውም እንደዛ አድርጎ ለሁለቱም የተደላደለ ኑሮ ማኖር ጀምሮ ነበርና የመጀመሪያዊቱ ሚስት ፍቺ ትጠይቃለች። ግን ፍቺው ብቻ አይደለም የተጠየቀው፣ ያ ቤት ለሁለተኛ ሚስቱ የተሰራው ቤት ያ ቤት ለመሰራት የኔ ሀብት ንብረትም ተቀላቅሎ እዛ ቦታ ላይ invest ተደርጓልና በፍቺው ሰዓት ንብረት ያኛው ቤት ተሽጦ ሊከፈለኝ ወይም ደግሞ የዛ ተመጣጣኝ ገንዘብ ሊከፈለኝ ይገባል የሚል ጥያቄ ተነስቷልና ይሄስ እንዴት ይታያል?
እንግዲህ ሴትየዋ አሚላ ከሆነች ወይም እየሰራች ገንዘቡ በማፍራት ላይ ቅድም እንዳነሳ ነው አስተዋጽኦ ያላት ሰው ከሆነች እውነትም የእሷ ገንዘብ ተቀላቅሎበት ከሆነ እርግጠኛ ከሆነች የምትጠይቀው ባሏን የመጠየቅ መብት አላት። ንብረት ክፍፍል ላይ ነው የግዴታ ይሸጥ ሳይሆን ሌላ ንብረትም ካለ ከሌላም ንብረትም እንትኑም ግምቱንም ሊሰጣት ይችላል። ሰርታ ከሆነ አይ በዚህ በሰው ሰራሽ ሕጉ ያው ንብረቴን እካፈላለሁኝ፣ ንብረቴን የሚሉት ምንድን ነው? እነሱ የባልን ገንዘብ ቢሆንም ያው ንብረቴ በሚለው ንብረት እካፈላለሁኝ፣ እሷን ሳታገባ በፊት ያፈራኸው ንብረት ነውና ያ ደግሞ ሰው ሰራሽ ህጉ ያግዘኛል፣ ያንንም ከዛም ግማሽ አለ የምትል ከሆነ አላህን ልፈራ ይገባታል። ከዛም አይገባትም። ከሌላውም የእሱ የሆነ ንብረቱ ላይ የሚገባት ነገር የለም። አስተዋጽኦ ካላደረገች፣ አስተዋጽኦ ካደረገች በአስተዋጽኦ ልክ አንድ አስረኛም አንድ ስምንተኛም አንድ ምናምንም እንደ አስተዋጽኦ። ይሄ እዚህ ጋር ምንድነው እንግዲህ አመልየው ሂደቱ ምንድነው የሚሆነው? አለመዋሸት ሲድቅ ጋርና እውነተኛነት ጋር የተገናኘ ነገር ነው። ወላ ተእኩሉ
بالباطل።
ወላ ተእኩሉ አምዋለ ናስ ቢልባጢል ነው። የሰዎችን ገንዘብ በከንቱ አትብሉ ነው የሚለው። ስለዚህ በከንቱ በባጢል ላለመብላት መጠንቀቅ ነው። በእንዲህ አይነት በሐራም የመጣ ገንዘብ ደግሞ ለማንም የሚጠቅምበትም ሂደትም የለምና ልትጠነቀቅ ይገባታል ነው። ግን የእሱ ሐቅ ከሆነ ሐቅ መጠየቅ ደግሞ ሊያስነውርም ሊያሳፍርም የሚገባ አይደለም። ለሃል ሐቅ የእሷ ለፍታበት አስተዋጽኦ አድርጋ ገንዘቡ ሲፈራ ሚና ነበራት። በሚናዋ ልክ እንትን የማግኘት ድርሻ የማግኘት መብት አላት እንላለን።
ጀዛኩሙላህ ኸይር። ብዙ ጊዜ የሚቸገረው የትዳር ህይወት ውስጥ ነገሮች ወደፊት ፍቺ ይከሰታል ወይም እንደዚህ ገንዘብ ክፍፍል ይኖራል ምናምን የሚል መነሻ ባለመኖር ምክንያት ቂማሙ አይታወቅም። ለምሳሌ እኔ ገንዘብ ሳገኝ ቀላቅላለሁ፣ እሷም ገንዘብ ስታገኝ ለሆነ እንትን ይባላል እና ብሩ amount ኡ ምናምን አይታወቅም በአብዛኛው። ከዛ በተጨማሪ ደግሞ በአይነት የሚደረጉ ድጋፎች አሉ። ለምሳሌ እኔ ሱቅ ይኖረኝና ሱቄ ውስጥ እሷ ያው እንደ ሰራተኛ ወይም ጠባቂ የራሴ ንብረት ነው ብላ ሱቅ ውስጥ ስራ ትሰራለች። እዛው ላይ ደሞዝም አይደለም የሚከፈላት፣ በቃ የራሷ ንብረት ስለሆነ ማለት ነው። ቤት ውስጥ እንደ ማንኛውም እማወራ አባወራውም ንብረት ያስገባል፣ እንትን ያደርጋል። ግን ሱቅ መጠበቅ ሊሆን ይችላል። ሌሎችም ቢዝነሱ ላይ ሙያዊ ወይም በአይነት የሚደረጉ እንትኖች ይኖራሉ ማለት ነው። ከልምድ፣ ከማማከር፣ ከተለያዩ ነገሮች ይኖራሉ። እነዚህ ወደ ገንዘብ ቢቀየሩ፣ በዚህ ዘመን ስናወራ ማለት ነው፣ ወደ ገንዘብ ቢቀየሩ value አላቸው። ነገ እኔም እኮ እዚህ ሱቅ ላይ ሱቁ ተሰርቶ ሲቆም እንደዚያ አዋጥቻለሁ፣ ሙያን አዋጥቻለሁ፣ ጉልበቴን አዋጥቻለሁ፣ ጊዜን አዋጥቻለሁ ተብሎ እነዚህ ወደ ገንዘብ ተቀይረው የገንዘብ መከፋፈያ ምክንያት መሆን ይችላሉ።
እና የሚችሉበት ሁኔታ አላቸው። እሷ ሱቅ ውስጥ ቆመች ማለት፣ ሱቅ ውስጥ ተቀመጠች ማለት እኮ ሰራተኛ ማለት ነው። ያ ገንዘብ በማፍራት ላይ ሚና አላት ማለት ነው። ይሄ ወደ የግምቱን ወደ ምን እንወስደዋለን? ለምሳሌ ወደ ኸቢር ነው የምንወስደው፣ ወደ ሙያተኛ። እንደው ሙያተኛው በምን ያክል ሊገመት ይችላል? ሙንሲፍ የሆነ ሐከም ዳኛ፣ ወይም ደግሞ ዳኛ ስንል ሽማግሌ እንበለው በሀገራችን በተለምዶ አጠራር፣ ምን ያክል ሊሆን ይችላል? የእሷ ሚና ይሄ ንብረት በመፍራት ይሄ ንብረት ላይ አስተዋጽኦ ማድረግ፣ በጥሬ ገንዘብ አስተዋጽኦ አድርጋ ከሆነ፣ በቅድም እንዳልከው በአይነትም፣ እንዲሁ ደግሞ በጉልበቷ እቃ ውስጥ መጋዘን ውስጥ ልትውል ትችላለች፣ ሱቅ ላይ ልትውል ትችላለች። በኋላ ትልቅ company ሆኗል። ምን ያክል ሚና ነበራት የሚለውን ሚና ተጫውታ ከሆነ፣ ንግዱን ዓለም ውስጥ ሂደት ውስጥ የነበረች ከሆነ አኪድ ይከፈላታል፣ ሐቅም ይኖራታል።
ስለዚህ ይህንን ሰው ማለት ባል ወይም ሚስት የሞራል ድጋፍ ብታደርግ በዚህ ጉዳይ ላይ ወይም ደግሞ በሀሳብ፣ በሙያ፣ በተለያዩ ነገሮች በገንዘብ ሊተመን የማይችል ግን ደግሞ ለቢዝነሱ ወይም ለሰውየው ገንዘብ ማምጣት ምክንያት የሆኑ ሌሎች ድጋፎች ብታደርግ ወይም በአጠቃላይ በተቃራኒውም ቢሆን ማለት ነው። በተቃራኒው ገንዘቤ ነው ብላ እሷም ገንዘቧን ይዛ ልወጣ ነው ስትል፣ እንዴ እኔ እኮ ይሄን ገንዘብ እንድታመጪ እንዲያደርግ ያለው ሐቆቼን ተናዙል አድርግ ያለሁኝ፣ አንቺ ቤት መሆን እያለብሽ ወይም እንደ ሚስት ሐቅ መወጣት እያለብሽ አንቺ ይሄን ገንዘብ እንድታመጪ ስል ብዙ ተናዙል አድርግ ያለው እና እኔ ሐቅ አለኝ ብሎ መጨረሻ ላይ መጠየቅ ይችላል ወይ?
አይችልም። ግን ሙያ ያልከው በደንብ ቃላቶችን እንለያቸው። ይሄ የሀሳብ የሞራል ድጋፍ ቤት ውስጥ ሲመጣ ያወራታል። የሙያ ድጋፍ ግን ለምሳሌ accountant ናት ወይ ደግሞ እኮ መሐንዲስ ናትና architecture ናት ወይም ደግሞ መሐንዲስ معماري ናት፣ የህንፃውን ዲዛይን ሰርታለች። ይሄ ስራ ነው።
ስለዚህ በሙያው ይከፈላታል እንደማለት ነው።
እሱ ወደ ገንዘብ ነው የሚተመነው። ከዛ ውጭ ያለው ግን የሞራል ድጋፍ ሀሳብ ምናምን የሚባለው ሙያዋ ሆኖ ደግሞ የመማክርት ቢሮ ኑሯት ወይ ደግሞ እዛ በሙያዋ የምትሰራ ወይም በዛ እንትን ከሆነ እሺ።
ላኪን ከዛ ውጭ ባለው ግን አይሆንም። እሱም ቢሆን እንደዛው ነው። የእሷን ገንዘብ ሊካፈል በዚህ ወይ ደግሞ በመካበቱ ላይ አስተዋጽኦ አድርጌያለሁ ብሎ የመጠየቅ መብት የለውም ነው የምንለው። ግን እንደ ሙያ አግዞ ከሆነ ቤት ተሰራ፣ ቤት ሲሰራ ቆሜ አሰራሁኝ፣ አስገነባሁኝ፣ ለፋሁኝ፣ እቃ አራገፍኩኝ፣ ሲሚንቶ እንዳልኩኝ፣ እንጨት እንትን አልኩኝ፣ ቆርቆሮ እንዳልኩኝ፣ ቁሜ አሰርቻለሁኝ፣ ወይ ደግሞ ሙያተኛ ነኝ፣ ግንበኛ ነኝ፣ አናጺ ነኝ፣ እንዲሰርቻለሁ የሚል ከሆነ በአስተዋጽኦ ልክ እኩል አይደለም ብንለው ያኛውም ደግሞ በአስተዋጽኦ ልክ ነው ሊሆን የሚችለው፣ የመካፈል መብት ሊኖረው ይችላል ነው የምንለው።
ተማም፣ ጀዛኩሙላህ ኸይር። ሌላኛው ጥያቄ ከዚህ ከኦንላይን አካባቢ የሚመጡ አንዳንድ ጥያቄዎች አሉ። ይህም ለምሳሌ የቴሌግራም group አለኝ ይላል። የቴሌግራም group ኡ የተከፈተው ለሌላ ምክንያት ነበር። ከዛ በኋላ የሆነ ሰው ልግዛህ ቢለኝ ያንን የቴሌግራም group story ውን አጥፍቼ ለሌላ ሰው መሸጥ እችላለሁ ወይ ያንን የቴሌግራም group? ለምን እንደሚያውለው ባላውቅም ይላል።
ዞሮ ዞሮ ይሄ እንትኖች ምንድን ነው የ brand ሽያጭ የሚባል አለ። አዝሃር አንድ ቀዳይ ፍቅህ ሙዓስራ ላይ አንድ የተማርነው እንትን ነው። ይሄ brand ኦችን መሸጥ እንዴት ይቻላል ነው የምንለው። ለቴሌግራም address ሊሆን ይችላል ወይ የሆነ brand እንትን ሊሆን ይችላል። ያው እንደዛ ነው። እና ይሄ حقوق الملكية الفكرية የአእምሮ መብትን የመሸጥ መብት አለ። በዛ ላይ مقابل መቀበልም ወይ ደግሞ ገንዘብ መቀበልም ይቻላል። ምንም ችግር የለም። ከዛ በኋላ ግለሰቡ ለምን አዋለው አላዋለው ግለሰቡን መጠየቅ አይጠበቅበትም። ለምን እንደሚያውለውም የራሱ እንትን ነው የሚሆነው።
ምን አይነት ነገር አለ ሸኽና እዚህ ጋር እንዲሁ ኦንላይን ላይ ካሉ ነገሮች ለምሳሌ የሆነን ሰው ልክ የቁርአን group ለምሳሌ የሆነ ሰው የቴሌግራም በውስጡ ቁርአን ብቻ የሚለቀቅበት group ነው እና ሰው ቁርአን ፍላጎት ያለው ሰው በሙሉ ይመጣል እዛ ውስጥ፣ እዛ group ቁርአንን ለመከታተል ለመማር እንትን ያደርግና ሰዎችን የቁርአን group በመሆን ሰብስቦ የሆነ ያክል subscriber የሆነ ያክል አባላት ሲደርሱለት ለሌላ ለንግድ ተቋም group ኡን ይሸጠዋል። ይሄ በውስጡ ምናልባት غش የለውም ወይ? የሰበሰበው ለቁርአን ነው። ከዛ የሆነ ሰው እኔ 50 10,000 አባላት ያሉት group አለኝ ግዛኝ ይለዋል። ከዛ ያ ሰውዬ ገዝቶ የልብስ መሸጫ group ነው የሚያደርገው፣ ይገዛውና ማለት ነው። የሸጠው ምኑን ነው? እነዚህ በቁርአን ሰበብ የሰበሰባቸውን ሰዎች contact ና account ነው ወደዚህ አዞረውና እዚህ ጋር እንዴት ነው የሚታየው?
ተፈለጉ መውጣት ይችላል። እሱ ምንም የሚከለክለው ነገር የለም። አንድ ግለሰብ ለምሳሌ የሆነ መድረሳ ቁርአን ተሕፊዝ መርከዝ የከፈተበትን ቤቱን ወይ ደግሞ ለዛ ብሎ እሱን የከፈተው ቦታ አለ። ከዛ ያንን ዘግቶ ሲያበቃ መሸጥ ይችላል። ቤቱን መሸጥና ወይም ለሌላ ነገር ማከራየት ይችላል። ምንም የሚያገናኘው ነገር የለም። ላኪን ግን ወደ ሐራም የሚጠቀሙት ግለሰቦች ካሉ ካወቀ አለመሸጡ ተገቢ ነው የምንለው። ለሐራም የሚያውሉት ለኸምር ማስታወቂያ የሚሰሩበት ከሆነ፣ ለቁማር ለብልግና ነገር የሚፈልጉት ከሆነ ለዛ ነገር እያወቀ ለነዛ ሰዎች መሸጥ የለበትም እንላለን። ከዛ ውጭ ባለው ግን ለተፈቀደው ነገር ምንም ችግር የለም።
መጀመሪያ ግን ሰዎችን የሰበሰበበት ምክንያትና
አሁንም እኮ አላስገደዳቸውም እኮ፣ ቢፈልጉ መውጣት ይችላሉ። ወይም ደግሞ ይሄ ገዢ እስከሚያገኘውና ብዙ ሰው
እስኪሰበሰብለት ድረስ
ሊሆን ይችላል ያደረገው። ለምሳሌ ምን እንበል፣ አንድ ቻናል ተከፍቶ የሙከራ ስርጭቱን ብዙ ጊዜ በቁርአን ሊያስተላልፍበት ይችላል። ያው የተወሰነ ሰውም ዘንድ እስከሚደርስ መጀመሩ ከዛ በኋላ ግን ቋሚ ፕሮግራሞች አሉ፣ መደበኛ ፕሮግራሞች አሉ። እነዛ ፕሮግራሞችን ያስተላልፍበታል፣ ያሰራጭበታል። ምንም ክልክል የሚያደርግበት ነገር የለም።
ኢንሻአላህ ተማም። ይሄኛው ለምንድን ነው ያልኩት? ሰዎች እንደዚህ አይነትን ቴክኒክ የልክ ማጥመጃ አድርገው ስለሚጠቀሙ ነው። ሰዎች እንደዚህ ዲኒ የሆኑ ነገሮች ምናምን እንደዚህ ሲደረጉ በቀላሉ መርሐባ ብሎ join ያደርጋሉና በዚህ ሰበብ ሁለት ሶስት group እንደዚህ የከፈቱ እዚህ ይሰበስባሉ account፣ ከዛ ለነሱ ጥሩ የንግድ ምንጭ ያደርጋሉና አንዳንድ ጊዜ ሰዎች complain ያደርጋሉ። غش ነው፣ አታላችሁናል። መጀመሪያ እኛ ቁርአን የምናገኝበት መስሎን ነው፣ ለካ እናንተ ለንግድ እንትን ስታመቻቹን ነው።
ታዲያ ማን አስገድደ መውጣት ይችላል እኮ።
ያቺ ያስገባቸው ጣቱ አሁንም ታስወጣዋለች። ሌላ ምንም ነገር
ኢንሻአላህ ኸይር። ሌላው ከሰላሙ አለይኩም ወራህመቱላሂ ወበረካቱ። አዲስ ስራ ለመጀመር ብዬ ሰላተል ኢስቲኻራ ሰግጄ ነበር። አላህ አግርቶልኝ፣ ግን ከጊዜ በኋላ ስራው ተበላሸ እና አላህ መጀመሪያውንም አልፈቀደውም ነበር ማለት ይቻላል ወይ? ወይም ከሰላተል ኢስቲኻራው ጋር የሚያገናኘው ነገር አለ ወይ ይላል።
አዎ፣ እንግዲህ ሶላተል ኢስቲኻራ ምንድን ነው? ለምንድን ነው ምድር ቀደርን ይለውጣል ማለት አይደለም። ሶላተል ኢስቲኻራ ምንም ይሁን ያ ቀደሩ ኸይር ይሁንልህ ነው። ይሄው ሂደቱም ውስጥ ገብተህ መልሰህ እንድታቋርጥም ወይም ደግሞ የባሰ የሆነ ችግርም ከዛ የከፋም ነገር ካለ ይሄ ኸይሩን ነገር መርጦልሃል ነው። ሌላ ነገር የሚያጠፋ ነበር። በዛን ሰዓት ላይ የዛን ጊዜ ያክል መክፈቱ፣ በዛን ሰዓት በዛን ጊዜ ያክል ያን ስራ መስራቱ ለአንተ ኸይር ሊሆን ይችላል። አንተ ያላወቀው ብዙ እኮ ራሳችን ላይ ብዙ የማናየው ኸይራት ነገር አለ ነፍሳችን ላይ እና ብዙ ኸይራት ነገር እና መጥፎን ነገር اللهم إن كان خيرا فقدره لي ويسره لي وإن كان شرا فاصرفني عنه واصرفه عني ስትል ያው ከእስቲኻራ በኋላ የተሰራው ነገር ኸይር ነው። ምንም ጥርጥር የለውም።
ስለዚህ ይህ ሰው ሰላተል ኢስቲኻራ ሰግዶ የጀመረው ነገር መጀመሪያ ላይ እሱ በቃ ይሄ ነው ጥሩ መልካም ብሎ ቢሄደው በመቋረጡ ምክንያት መቋረጡ መልካም ስለሆነ ነው፣ ወይም process ኡን አላህ እንዲያውቀው እንዲያየው ተምሮበት ለሌላው ወይም أكبر من أختها የሆነ አደጋ እንዳይከሰት አድርጎትም ሊሆን ስለሚችል ውሳኔው ላይ እኛ አንገባም። መከሰቱ ላይ ግን ማስመረጫ ነው። ተመረጠ ማለት ግን ሁሉም ነገር አንተ እንደምትፈልገው ይሆናል ማለት አይደለም ማለት እንችላለን። በተቃራኒው ግን እንደውም ይሄ ነው ትክክለኛው ወደሚለው ነገር ነው ስላለን ይሄ ብዙ ጊዜ በተለይ ጋብቻ አካባቢ የሚፈጠሩ ግራ መጋባቶች ስላሉ ነው። ስለ ሰላተል ኢስቲኻራ ስናነሳ የሆነን ሰው ማግባት ይፈልጋሉ እህቶች ወይም ወንድሞች የሆነች ልጅ ማግባት ይፈልጋሉ። ሰላተል ኢስቲኻራ ሰግጄ ነው ያገባኋት ይላሉ። እና ይሄ ሰላተል ኢስቲኻራ ሰግጄ ነው ያገባሁት ማለት ለነሱ የሚሰጣቸው የቀልብ መረጋጋት አለ። በቃ አላህ መርጦ ትክክል ነው። ግን ትዳር ውስጥ የሆነ መንገራገጭ ሲፈጠር የመጀመሪያ ጥያቄያቸው የሚሆነው እንዴ ሰላተል ኢስቲኻራ ሰግጄ አግብቻት ወደሚል ተጠያቂ ይመጣልና ይሄንን ማረምና ማስተካከል የሚፈልግ ይመስለኛል።
ይሄው ራሱ ማግባቱ በቃ ኸይር ነገር ነው። አንድ ከባሰ ነገር ጠብቆት ነው ወይ ደግሞ ይሄው ራሱ የሚሆነው ነገር ለአንተ ኸይር ነገር ነው ተብሎ የተወሰነለት ነው።
ተማም ኢንሻአላህ ጀዛኩሙላህ ኸይር ሸይኽና። እንግዲህ የዛሬ ጥያቄዎቻችን እነዚህ ናቸው። በቀጣይ ሳምንት ሌሎች ጥያቄዎችን ኢንሻአላህ ሰብሰብ አድርገን ይዘን እንመጣለን። ባረከላሁ ፊክ። ተመልካቾቻችን አብሮነታችሁ ከኛ ጋር ስለነበር እጅግ አድርገን እናመሰግናለን። ለዛሬ ያዘጋጀናቸው የስአሉን ጥያቄዎች እነዚህን ነበር የሚመስሉት። እንግዲህ ጠቃሚ ነገሮች እንዳገኛችሁና ጥያቄዎቻችሁ ምላሽ እንዳገኙ ተስፋ እናደርጋለን። ተመሳሳይ ጥያቄዎችን ወደ አንድ ሰብሰብ አድርገን የጠየቅንባቸውን ቦታዎች አሉና ጥያቄዎቻችን አልተመለሱም የምትሉ ካላችሁ እንግዲህ በሌሎች ሰዎች ጥያቄዎች መልስ ውስጥ እንድታገኙትም በዚህ አጋጣሚ ለማስታወስ እንወዳለን። አላህ የሳምንት ሰው ይበለን። እስከዛው ድረስ በሰላም ቆዩልን። ወጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።